በቃ ከዚህ ህይወት ልንገላገል ነው አይደል? አንዴ ልመረቅ እንጂ ፈጽሞ ወደዚህ ህይወት መመለስ አልፈልግም።
ትቀልጃለሽ እንዴ? እንደውም ከምርቃት በኋላ ይብስበታል። ስንቱ በማዕረግ ተመርቆ ስራ አጥቶ ተቀምጦ የለ እንዴ?
ኧረ እባክሽ ተይው። አንዴ ልመረቅ እንጂ ትንሽ ትልቅ ሳልል ሳልመርጥ ነው የምሰራው። እባክሽ እዚህ ለህሊናዬ እረፍት የሌለው፣ ገንዘቡ የማይበረክት፣ በዛ ላይ ደግሞ ከእግዚአብሔር ጋር የሚያጣላ ህይወት ውስጥ መቆየት አልፈልግም።
እሱማ እግዚአብሔር ፈቅዶ ደህና ነገር ቢሰጠን ቆንጆ ነበር።
አዎ እባክሽ፣ እኔ የምልሽ እኔ class አልሄድም። Attendance ፈርሚልኝ እሺ። መቼስ ትሄጃለሽ።
ኧረ እኔ ዳስፖሮ ሰውዬ ላገኝ ነው። ቆንጆ ጣፋጭ ምሽት እናሳልፋለን ብሎኛል። ደግሞ ሊመለስ ነው እና ደግሞ ምን እንዳለኝ ታውቂያለሽ? በስተመጨረሻ ሰዓት ቆንጆ surprise አለሽ ብሎኛል።
ኦ፣ ይሄ ሰውዬ ወዶሻል ማለት ነው። ውድ እህቴ ያርግልሽ። እስኪ ላንቺ መልካም ነገር ይግጠምሽና ለእኛም እስኪ ትረፊ።
በዶላር እኮ ነው ጨዋታው። እና አንቺስ የት ልትሄጂ ነው?
አዲስ ደንበኛ ነው እባክሽ። ኤርሚ ነው ያመጣው። የሆነ ኮስታራ ነገር ነው። የምርቃት ወጪ በዝቶብኝ ነው እንጂ እሱን ለማሟላት ነው እንጂ ባልሄድ ራሱ ደስ ይለኛል። ድምፁ ራሱ ያቅለሸልሸኛል።
በይ እንግዲህ በስተመጨረሻ ምርቃታችን እንዳይበላሽ class ደውይና እነ ክሩቤልም ቢሆን attendance ይሙሉልን።
እሺ በቃ ከገቡ ነው። ደወለ ሰውዬ። እሺ። Hello፣ አውቄዋለሁ። በቀኝ መታጠፊያ ያለው ትልቁ ቤት አይደል? እሺ፣ እሺ፣ በቃ ወደ ውስጥ እየገባሁ ነው። እሺ፣ እሺ። Hello ብሩክቲ።
ወይ ሳሪ፣
ዛሬ አልመጣም አዳር ነኝ። እሺ።
ኧረ እኔ አሁን ገና መግባቴ ነው። ብታይ ሰውዬው ስልኩን ስጦታ ብሎ አልሰጠኝ መሰለሽ።
የምርሽን ነው?
እንዴት ደስ እንዳለኝ ብታውቂ። ይገርምሻል፣ አይፎን ስልኩን ሰጥቶኝ ሽቶ ሰጥቶኝ ሄደ። ከ6 ወር በኋላ ተመልሼ እመጣለሁ ብሏል። ጥሩ ሰው ነው ነው።
በቃ ደስ ይላል ብሩክትዬ። በቃ ነገ በደንብ እናወራለን። እሺ።
ሳሪ ሳልነግርሽ advance መምህር quiz ፈትኖ ነበር። ዛሬ ያልነበረ grade አይኖረውም ብሏል አሉ።
ወይኔ ጉዴ! የምርሽን ነው?
አዎ ደብሮኛል። ሌላ አንድ አመት ወደ ኋላ መቅረት አልፈልግም። በጣም ነው የሚያስጠላው። F ከሰጠን ደግሞ አንመረቅም እኮ። ምንድን ነው ማድረግ ያለብን?
ወይኔ ሳሪ፣ ምን ጉድ ነው? ኡፍ፣ የኔስ እንደው ፈተና የበዛ በስመ አብ።
እስቲ ነይና ነገ እናወራለን። የሆነ መፍትሄ አናውቅም። ደግሞ እኮ ግቢው ኮርስ ያልጨረሱ ልጆችን አናስመርቅም ብሏል። መከራ ነው እባክሽ።
ወይኔ ድንግል፣ ኡፍ፣ ምን ነው ፈተናዬን አበዛሽው? በቃ እሺ።
ተረጋጊ በቃ የሆነ ነገር እናደርጋለን።
እሺ በቃ።
ቤተሰብ ትምህርት ብሎ ይልካል። አንቺ እዚህ ገላሽን ትቸበችቢያለሽ። ለነገሩ እኔ እንኳን ሴት ልጅ የለኝም። ያቺ ከረፈፍ እንደው ሁለት ጎረምሳ ወልዳ ነው ያቆመችው።
እናንተ ባትኖሩ መቼ እኛ እንባልጋለን ብለህ ነው።
ለነገሩ በፍቅር ስም እዛ አንድ ጎረምሳ ከሚጫወትብሽ እዚህ እየተከፈለሽ ብትሰሪ ላንቺ ጥሩ ነው አይደል እንዴ?
ገንዘብ ሲኖራችሁ በቃ ሁሉንም ነገር መግዛት የምትችሉ ነው አይደል የሚመስላችሁ?
ይሄው እየገዛ ነው አይደል እንዴ?
ተው እባክህ።
እሺ ቀበጧ።
ብሬን ስጠኝ፣ ልሄድ ነው፣ class አለብኝ።
እሺ ስንት ነው?
10,000 ብር።
ምን ነው የኬንያ ሽልንግ ነው እንዴ?
እየቀለድኩ አይደለም።
ሴትዮ ስንት ሴት ሀገር ሙሉ በሞላበት 10,000 ስትይ ትንሽ አታፍሪ? ለነገሩ በወንድ ገንዘብ እየኖርሽ የገንዘብን ጥቅም አታውቂውም።
አልነገርም እንዴ ሲያገናኝ?
ገንዘብ እንዴት እንደሚመጣ ብታውቂ ለሚስቴ የወር አስቤዛ እንኳን ይሄን ያህል አላወጣም። ደግሞ ትንሽ አታፍሪም? እኔ በረሃ ለበረሃ ተንከራትቼ ያመጣሁትን ገንዘብ ላንቺ ልበትን እንዴ? ስታየኝ የሆነ ጌጃ መስልሻለሁ?
ተስማምታ አይደል እንዴ የመጣው? ምንድን ነው የምትከራከረው?
ይኸውልሽ ይሄንንም ተማሪ ስለሆንሽ አሳዝነሽ ነው የጨመርኩልሽ። እሺ እንቻው።
2,000 ብር እየቀለድክ ነው እንዴ? ከሌለ ለምን የለኝም አትልም?
አንቺ ልጅ በእጄ ለመጥፋት አትቸኩይ። ሂጂ ጥፊልኝ ያዥና እንደውም ብርሽን።
ብሬን ስጠኝ። እጮሃለሁ፣ ደፈረኝ ብዬ እጮሃለሁ።
ለኔ ለኤፍሬም ስትይ ለምን አትሞችም?
እና 2,000 ብር ሰጥቶሽ ሄደ ዝም አልሽው?
እባክሽ ድሮ ምኑም አልጣመኝም። ከጅማ ነው የመጣው ሲል መጨቃጨቅ ራሱ ፈራው። ቶሎ መፋታት ነበር የፈለኩት።
ለኤርሚ ንገሪው፣ ከኮሚሽኑ ላይ ይስጥሽ። እሱ ደግሞ ምንድን ነው ከምን አይነት ሰው ጋር ነው የሚያገናኝሽ?
እሱማ እሺ ብሏል። እባክሽ በሱ ራሱ አይፈረድም። እሱ ራሱ ሰዎቹን በኤክስሬ እያየ አይደል እንዴ የሚልካቸው።
አይዞሽ እህቴ፣ ብታዩ ማለት ነው ዳስፖሮ የሰጠኝ ሽቶ እንዴት ደስ እንደሚል። ቆይ ትሞክሪዋለሽ።
አሪፍ ነው።
ምን ሆነሻል?
እባክሽ እኔ የዚህ ምርቃት ነገር ጭንቅ ነው ያለኝ። ምንድን ነው እሺ የምናገረው? ወይ ቆይ መምህሩን ብንለምነው እሺ የሚለን ይመስልሻል?
ኧረ አይልም፣ ገገማ ነው። ባለፈና ሳምሪ ራሱ እንዴት እንዳጉላላችሁ
እና አላስተካከለላችሁ?
አላስተካከለላችሁ። ብታይ ምን እንደጠየቃት እምቢ ስትለው ልትጫር ነው እና ከኛ ጋር እኮ አትመረቅም፣ ግን መምህሩ ሴት ይወዳል ሲሉ ሰምቻለሁ።
በምንም መንገድ ይሁን ሌላ ዓመት መጨመር የለብኝም።
የምርሽን ነው? እና ከሱ ጋር ልታሪ?
አዋ ብቻ ውጤቴን ያስተካክልልኝ።
ሰገጤ እኮ ነው ሲያስጠላ እኮ ብታዩ። ገላውን አቅፌ ከምመረቅ 10 ዓመት ወደ ኋላ ብቀር ይሻለኛል።
አንቺ ምን አለብሽ እናቴ፣ ሌት ተቀን እየደወለ ምርቃቱን ድግስ ልደግስ ነው እኔ መጥቼ ነው ማስመርቅሽ ምናምን እያለ የሚነዘንዝ የለብሽ።
እንግዲህ የራስሽ ጉዳይ ነው። አንቺ ትልቅ ሰው ነሽ፣ ምክር አያስፈልግሽም።
ባክሽ ሌሊቱን ሙሉ ሲጫወትብኝ ነው ያደረው። እንቅልፍ እንኳን ባይኔ አልዞርም። ገብቼ ልተኛ።
በቃ ሂጂ ተኝ።
Hello።
Hello፣ የኔ ልጅ እንዴት ነሽ?
አለሁ አጎቴ።
አይዞሽ፣ አሁንማ ጨረስሽ እኮ። ጥናት በዝቶ ነው ድምፅሽ የደከመው?
አዎ ትንሽ አጎቴ።
አይዞሽ አይዞሽ አይዞሽ፣ ራስሽን ሳትጎጂ እረፍት እያደረግሽ አትሞቺ። ያው ምርቃትሽን እንግዲህ ድል አድርጌ ነው የምደግስልሽ።
ውይ አጎቴ ደግሞ አሁን ድግስ ምናምን ምን ይሰራል ብለህ ነው? ዝም ብለህ እኮ ነው።
አይ እንዴት አያስፈልግም። እንደው እናትና አባትሽ ኖረው ይህን ቀን ቢያዩት ጥሩ ነበር። ግድ የለም በአንቺ ስራ ባሉበት ሆነው ይኮራሉ። መቼስ ዋንጫውን ይዘሽ ነው የምትገቢው አይደል?
እሺ በቃ አጎቴ።
ግድ የለም መመረቁ ራሱ ትልቅ ዋንጫ ነው። ያው ተመራቂም አይደለሽ ትንሽ ብር ልኬልሻለሁ። እሺ ብር እንዳያሳስብሽ።
ኧረ
ተመራቂ ስለሆንሽ ብዬ ነው 500 ብር ልኬልሻለሁ።
እሺ እሺ በቃ አጎቴ ችግር የለውም።
ወጪ ብዙ ነው መቼም ከጓደኞችሽ እንዳታሽብኝ ነው። ከማንም እኩል ቀና ብለሽ እንድትሄጂ እኔ አጎትሽ እያለሁ ምንም አይጎልብሽም። የሚያስፈልግሽን ነገር ደግሞ ደውለሽ ጠይቂ።
እሺ።
ምርቃቱ ቀን ሲታወቅ ደግሞ ቀድመሽ አሳውቂ። መጥቼ ነው ማስመረቅሽ። ሰርግ እያስመሰልኩኝ።
እሺ እሺ አጎቴ ችግር የለውም። እሺ
በርቺ። አሁን ጨርሰሻል። ሌላ ነገር ደግሞ አታስቢ። ተመረቂ እንጂ እኔ አጎትሽ ምን የመሰለ ስራ ነው የምሰጥሽ። እሺ አንቺ ብቻ ትምህርትሽን አደራ። በይ እንግዲህ ወደ ጥናትሽ ተመለሽ።
እሺ እሺ አጎቴ ደህና ዋል። በቃ
አሜን። ሰላም ዋይ። ደህና ሁኚ።
እሺ ደህና ዋል።
እኔ የምልሽ ሰሪ የሆነ ነገር እያሰብኩ ነበር።
ምን አሰብሽ?
ይህን ስልክ ሽጬ የተወሰነ ገንዘብ እኔ ጋር አለና አንቺ ጋር ካለም ጨምረንበት ትንሽ የሱቅ መክፈት አለብን ከምርቃታችን በኋላ።
አዎ እባክሽ፣ እኔ ራሱ እያሰብኩ ነው። አጎቴን የሆነ የተወሰነ ነገር ተቀብዬው የሆነች mini market ነገር ለመክፈት እያሰብኩ ነው። በቃ አልገባሽም። ይሄ ኑሮ እጅ እጅ ነው ያለኝ። ኡፍ።
አሁን ስለ ምርቃታችን ጨርስና ረከስ ያለ ንግድ ቤት እንፈልጋለን።
እውነትሽን ነው። እስኪ መጀመሪያ እንመረቅ።
Advance መምህሩን አገኘሽ እንዴ?
አዎ ብታይ ተቆጣ። ሊያናግረኝ እራሱ አልፈለገም። ብታይ እኮ ማለት ነው ዝንጥ ብዬ ነበር። ዞር ብሎ እንኳን እኮ አላየኝም። በቃ ኮርሱን ትደግሚያለሽ እንዳትከተይኝ መጀመሪያ ነበር እንጂ በስነ ስርዓት መማር ማለቃቀስ መፍትሄ አይሆንም ምናምን ብሎ ጥሎኛል። ሄደ መሰለሽ።
ኧረ ተይ፣ ምን አይቶብኝ ብለሽ ደነገጥሽ?
እንዴ እነ ሳሚ የውሸት ነው እንዴ ታዲያ ያሰቡት? በቃ እኔማ ተስፋ የለኝም ላልመረቅ ነው ወይ ግራ ግብት ነው ያለኝ። በእናትሽ
በቃ እንደምንም ብለሽ ቀስ ብለሽ እንኳን ላጎትሽ ንገሪው እንጂ ምን ሌላ አማራጭ አለሽ?
አንዴ ላናግረውና ትቻል በቃ ሌላ ምንም አማራጭ የለኝም። እንዴ ምን ሆንሽ?
እንጃ ሰሞኑን እያስመለሰኝ ነው።
ኧረ ቀስ በይ ብሩክቲ። እንዴ ምን ሆነሽ ልጅቷ? እንደዚህ ታደርጊያለሽ? ሌላው ቢቀር በሽታ እንኳን አትፈሪ? እርግዝናውስ? እሺ
ያው ስለተላመድን እኮ ነው። ደግሞ እሱ በኮንዶም ማድረግ አይወድም።
እሺ ጊዜ ይውደዳ። የእሱ ገንዘብ ካንቺ ህይወት ይበልጣል። ምን ሆነሻል? እሺ አሁን ማርገዝሽን ካወቅሽ ምን ልታደርጊ ነው?
እኔ እንጃ፣ እኔ እንዲህ ይፈጠራል ብዬ አላሰብኩም።
ጤነኛ አይደለሽም እንዴ? ዲቃላ ልታሳድጊ ነው? አባት የሌለው ልጅ ልትወልጂ ነው? መጠንቀቅ ነበረብሽ። ቢያንስ ከዛ በኋላ የእርግዝና መከላከያ መውሰድ ነበረብሽ።
የ72 ሰዓት መድኃኒት ወስጃለሁ።
እንደዚህ አይነት ቂል አትመስኝም ነበር።
እስቲ ቆይ መጀመሪያ እርግዝና መሆኑን እናረጋግጥ።
በጣም ተሳስተሻል። ህፃን እንኳን ሊሰራው የማይችለውን ስህተት ነው የሰራሽው።
ደግሞ እኮ ሰውየው እወድሻለሁ፣ አገባሻለሁ፣ ሴት ይዤሽ እሄዳለሁ ብሎኝ ነበር።
መጠጥ ተግቶ ባሽሽ አእምሮውን አደንዝዞ የለፈለፈውን ነገር አምነሽ ነው?
እሱ እንደዛ አይነት ሰው አይደለም።
የወንድ ደህና የለውም። አትጃጃይ። እነሱ የሚፈልጉትን ነገር እስኪያገኙ ብቻ ነው።
በቃ አትበሳጪ፣ እርግዝና እንደሆነ እናረጋግጣለን።
ሂጂ ወደዛ። Hello፣
የኔ ልጅ ደህና ነሽ?
ሰላም፣ እንዴት ነህ አጎቴ?
እንዴት ነሽ? ትምህርቱ እንዴት ነው? እየበረታሽ ነው?
ምንም ምንም አልልም አጎቴ፣ እየበረታው ነው።
መበርታት። እኔማ ከጅማ ወደ አዲስ አበባ መጥቼ እዛው ግቢያቸው አካባቢ ነበር። ብደውልልሽም ስልክ አልመለስሽ።
እንዴ አጎቴ፣ የት? እዚህ መጣ?
አዎ።
እኔ እኮ እንትን የለውም እኮ ማለት class research ልሰራ ወጥቼ ነበርና የለውም፣ silent ሆኖ ስልኬ አላየሁትም። እውነት አጎቴ፣ እውነት።
አዎ፣ ይሄ ተመራቂ አይደላችሁ እንዴ? ይበዛል class ኡ ያጨናንቃቸዋል።
አዎ ትንሽ
ችግር የለም በቃ እኔም አይንሽን ባየው ደስ ደስ ይለኛል ብዬ ነው።
አዎ ትንሽ አይመችም አጎቴ።
አንተ ግን ምን ልትሰራ መጣ ነው?
አይ አንድ ጉዳይ አለኝ የማስጨርሰው፣ ለእሱ መጥቼ ያው በዚሁ ሳልመለስ አግኝሻለሁ ብዬ ነበር። ሳላይሽማ ግን አልሄድም።
እሺ አጎቴ፣ በቃ ነገ ምናምን ደውልልኝ፣ እንገናኛለን።
ብር ከቸገረሽ ግን ልላክልሽ።
አይ አይ።
አይ አንቺ ለተማሪም እኮ ብር አለኝ። የተባረክሽ ልጅ።
አይ ባለፈው ስለላክልኝ ብዬ እኮ ነው አጎቴ።
በቃ እሺ፣ ደህና ሁኚ። ስንገናኝ ደግሞ የወጭልሻለሁ። ገንዘብ ሲበዛስ ምን ያደርግሃል? አመል ማጣት ነው ትርፉ አይደል?
እሺ እሺ፣ በቃ አጎቴ። እሺ እሺ፣ ቻው።
እሺ፣ በርቺ።
እኔ የምልሽ ነገርኩሽ፣ teacher እኮ ደወለልኝ።
አትይኝማ ውሸታም።
ደውሎልኝ ውጤትሽን አይቼዋለሁ፣ ተመራቂ ስለሆንሽ መጨከን ከበደኝ፣ እራት ምናምን እየበላን እናውራ አላለኝም መሰለሽ?
እኔም እኮ ብዬሻለሁ፣ ድሮ ማን ገደፊ ሀገር አጥፊ ያሉ።
እባክሽ ተይው፣ ብቻ ውጤቴን ያስተካክልልኝ እንጂ የፈለገውን ነገር ነው የማደርግለት።
እና መች ልታገኘው ነው?
ዛሬ ብሏል ብቻ። ኧረ ስሚ፣ ሆስፒታል ሄድሽ እንዴ?
አዎ ሄጃለሁ።
እና ምን አሉሽ?
ውጤቱ
አረገሽ? እና ምን ልታደርጊ ነው?
ለዳስፖራ ደውዬለት ነበር።
ምን አለሽ?
እናንተ የሀገር ቤት ሴቶች ቀልዳችሁ አይጠገብም፣ ናፈኩሽ እንዴ ብሎ ስልኩን ዘጋው።
ወይኔ ጉዴ! እና ምን አሰብሽ? እሺ
እኔ እንጃ ማስወረድ ነው።
በጌታ በኢየሱስ ስም።
እና ሌላ ምን አማራጭ አለኝ? እኔ ሰው ሳልሆን ምድር ላይ ሌላ ሰው አምጥቼ አላስጨንቅም።
በቃ በቃ ተረጋጊ እባክሽ፣ እናስብበታለን። Advance teacher እየደወለ ነው። በቃ ወጥቼ እሱን ላገኘውና በኋላ እናወራለን። እሺ ተረጋጊ።
እሺ
ገብተሽ ረፊ በቃ። ቻው። እሺ አንቺ ደግሞ እዚህ ምን ትሰሪያለሽ?
እንዴት ነበር ውሎሽ?
ውይ ኧረ ተይኝ ሲያስጠላ።
ምን ነው
አንቺ ሰው እንዴት የዩኒቨርሲቲ መምህር ሆኖ ትንሽ እንኳን ስለ ንጽህና አያውቅም? ግም ነው ስልሽ ሰው እንዴት ይሄ አስተሳሰቡ፣ ንግግሩ፣ አካሉ ይሸታል። እንዴት እንደዚህ ይሸታል? ውይ በእናትሽ አታስታውሽኛው።
ዋናው ውጤትሽ መስተካከል ነው እባክሽ።
እባክሽ እሱን ተይው። ኧረ አንቺ ምን አሰብሽ? እውነት እዛ ሆኜ እራሱ ስላንቺ ነው እያሰብኩ የነበረው።
እኔ እንጃ ግራ ገብቶኛል የምር። በህጋዊ ስላልሆነ ሞትም ሊፈጠር ይችላል ብሎኛል።
ኧረ እባክሽ አይ ዞሮ ዞሮ ይሄ ልጅ መወለድ የለበትም። እኔ የማውቀው አንድ ዶክተር አለ፣ ነገ እንሄዳለን። ቶሎ መፍጠን አለብን፣ እርግዝናው ሳይገፋ ማለት ነው።
እሺ ግን ሳሪ፣ ኤርሚ ነገ ትልቅ ሰው ማግኘት አለብሽ ብሎኛል።
ታዲያ?
እናማ እኔ ጥሩ mood ላይ ስላልሆንኩኝ አንቺ ሂጂ ለኤርሚ ሳትነግሪው።
እና ምን ችግር አለው?
አይ ኤርሚን ይደብሯል። ባለፈም እንደዛ ብዬ ስለሸወርኩት አሁንም እንደዛ አይመስለኝም።
እሺ በቃ ችግር የለውም። ስንት ሰዓት ነው?
ከሰዓት ብሎኛል እና አድራሻውን ልኮልኛል። ይሁን map ላይ።
እሺ በቃ ችግር የለውም። እባክሽ አገኘዋለሁ።
ቤቷ አይናማ አንቺ ለግላጋ ማነው? መጣሽ ብሩክቲ፣ ግቢ ግቢ።
እሺ።
ልብሴ ሳልጨርስ መጣሽ አይደል? አንቺም እንደኔ ወንድ ካየሽ ቆየሽ እንዴ?
ሰዓት በማክበር የሚጨመርልኝ ቦነስ ካለ ብዬ እኮ ነው።
ለእሱ አታስቢ፣ ብቻ ማስደሰቱን ቻይበት።
እሱስ ጥርሳችን የነቀልንበት ሙያ ነው።
እንደዛ ከሆነማ ዛሬ ጉዴ ነዋ።
አጎቴ።
ሳሮን።
አጎቴ።
ሳሮን ወንድሜ ወንድሜ አደራህን በለው። ወይ ወንድሜ ወንድሜ።
አጥንትሽ ሆኖ ይውጋኝ። ምን ነው ልጄ፣ እኔ አጎትሽ እንኳን ላንቺ ለስንቱ ልጅ አልተርፍም። ገንዘብ እንኳን ቢያስፈልግሽ ምን አለ ላክልኝ ብትይ።
በእሷ አትፍረጅ፣ ልጅ ነች እኮ። መችስ ነገሩ ግራ ቢገባት ነው እንጂ የምታደርገው ቢጠፋት ነው እንጂ ማን ወዶ ፈቅዶ እንዲህ ያለ ነገር ውስጥ ይገባል?
እናንተስ ብትሆኑ ጓደኞቹ አይደላችሁ? እንደዚህ አይነት ነገር ውስጥ ስትገባ ተይ አቁሚ፣ እረፊ አትሏትም? ለነገሩ እንኳን በዚሁ አለፈ። ዲቃላ ይዘሽብን መተሽ ቢሆንስ?
እሱስ ልክ ነህ። እግዜር ሲጠብቀን ነው።
እሱስ ልክ ነች። ስንት በሽታ አለ። እኔ ራሴ እኮ ባለቤቴ ከሞተች ይኸው ስንት ዓመቷ፣ ሴት የሚባል ጫፍ እኮ ደርሼ አላውቅም። ይሄንን ሊያሳየኝ ፈልጎ ነው።
በቃ ይቅርታ አድርግልኝ አጎቴ፣ መቼም ፈልጌው አይደለም፣ የማደርገው ነገር ባጣ ነው እንጂ።
የአንቺ ችግር አይደለም፣ የእኔ ነው ችግሩ። ገንዘብ ብልክላት ትበላሻለች፣ ሌላ አመል ታመጣለች ብዬ ከጓደኞችሽ በታች ስላሳነስኩሽ ነው። አዎ የኔ ጥፋት ነው። አንቺ ምንም አላጠፋሽም።
ይቅርታ አድርግልኝ አጎቴ፣ ይቅርታ አድርግልኝ።
ተይ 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 ልጄ፣ አንቺ ምንም አላጠፋሽም። እኔ ነኝ ጥፋተኛ።